ጤና ይስጥልኝ ውድ የዩኒክ ሚዲያ ተከታታዮች፣ እንደምን ሰንብታችኋል? ዛሬም እንደተለመደ ሁሉ ለየት ያለ ነገር ይዤላችሁ ቀርቤያለሁ። ይህንኑ ነገር ተከታትላችሁ እናንተም በ comment ላይ አስተያየቶቻችሁን እንድትሰጡኝ እጋብዛለሁ። ይህንን tube ስትከታተሉ ደግሞ እንደተለመደው like፣ share እና subscribe ማድረጋችሁን በፍጹም እንደማትረሱ እናንተን ውድ አድማጮቼን አምናለሁ። ዛሬ ይዤላችሁ የቀረብኩት ነገር ምንድን ነው? የለብ ያለ ውሃ የመጠጣት ጥቅሞችን ነው። ይሄ በሳይንስ የተረጋገጠና አንዳንድ ሰዎችንም ይህንን ፕሮግራም ለማዘጋጀት ስል እንደዚህ አይነት ነገር አድርገው ምን እንደተጠቀሙም ለማየት ሞክሬያለሁ። እሱን ወደ መጨረሻ አካባቢ እነግራችኋለሁ። ከዛ በፊት ግን ሳይንስ ያረጋገጠውን ነገር ነው አሁን የምነግራችሁ። አብዛኞቻችን ማለዳችንን የምንጀምረው አንድ ሲኒ ቡና አሊያም ደግሞ አንድ ብርጭቆ ሻይ በመጠጣት እንደሆነ ተደጋግሞ ይነገራል። ይህንን የምናደርገው ደግሞ ለሰውነታችን ሙቀት ከመስጠት በዘለለም መንፈሳችንን ለማነቃቃት ነው። ምግብ ከተመገብን በኋላም ቀዝቃዛ ውሃን የመጎንጨት ልምድ ነው ብዙ ጊዜ ያለን። ጥናቶች እንደሚያመለክቱት ግን ከቀዝቃዛ ውሃ ይልቅ ሞቅ ያለ ውሃን በተለይ ማለዳ ላይ መጎንጨት ሰውነታችንን ከበሽታ ከመከላከል አንስቶ ያለ ዕድሜ ከሚመጡ የእርጅና ምልክቶች ለመከላከል ያግዛል። የስነ ምግብ ኮሌጅ የስነ ምግብ ሳይንስ ተመራማሪ የሆኑት ሜቶቫንስ ስቴላ ማለዳ ላይ ሞቅ ያለ ውሃን መጠጣት ለሰው ልጅ ያለውን ጠቀሜታ አስቀምጠውታል። የመጀመሪያው ነገር የምግብ ልመትን ወይም ደግሞ ይሄ ማለዳ ላይ ሙቅ ውሃ ሲጠጣ አንጀት እንዲጠነክር ያደርጋል። ይህም ደግሞ በተዘዋዋሪ ሰውነታችን የሚያስፈልጉትን ነገሮች ማስወገድ የሚኖረውን ሂደት ፈጣን እንዲሆን ያደርገዋል። በዚህ ጊዜ በሰውነታችን ውስጥ የሚገኙ መርዛማ ነገሮች ወይም እነዚህ toxin የሚባሉ በፍጥነት ወደ ውጭ እንዲወጡ በማገዝ ውስጣዊ የሰውነት ክፍሎችን የማጽዳት አገልግሎት ይሰጣል ማለት ነው። ውሃም ሆነ ሌሎች ፈሳሾች ለሰውነታችን ከሚሰጧቸው ጠቀሜታዎች አንዱ የምንመገበው ምግብ በቀላሉ እንዲሰባበር እና ለልመት ምግብ ዝግጁ እንዲሆን ማድረግ ነው። ማለዳ ላይ በተለይ ምግብ ከመመገባችን በፊት ሙቅ ውሃ መጠጣት ደግሞ የምንመገበው ምግብ በፍጥነት እንዲሰባበር ያግዛል። ይህም የምግብ ልመቱን ቀላል እንዲሆን ያግዘዋል ማለት ነው። በተቃራኒው ምግብ ከተመገብን በኋላ ቀዝቃዛ ውሃን ስንጠጣ በተመገብነው ምግብ ውስጥ የሚገኘውን ዘይት ወይም ደግሞ ይሄ ቅባት ጠንካራ እንዲሆን ስለሚያደርገው ስብ በአንጀታችን ውስጥ እንዲከማች ያደርገዋል። በቀዝቃዛ ውሃ ላይ በረዶ ጨምረን ስንጠጣ ደግሞ በተመገብነው ምግብ ውስጥ የሚገኙና ለጤናማ የምግብ ልመት የሚያግዙ ማዕድናት እንዲጠፉም ያደርጋል። በዚህም የተነሳ ምግብ ከተመገብን በኋላ በጣም ቀዝቃዛ ውሃ መጠጣት የማይመከር ሲሆን መጠጣት የሚፈቀደው ምግብ ከተመገብን ቢያንስ ከ20 ደቂቃ በኋላ መሆን እንዳለበት መረጃዎች ያመለክታሉ። ነገር ግን ሙቅ ውሃን በምንጠጣበት ወቅት እንዲህ አይነቱን ችግር ማስወገድ እንደሚቻል ይገልጻሉ ባለሙያዎቹ። አንደኛው የሆድ ድርቀትን ይከላከላል ነው። የሆድ ድርቀት ብዙውን ጊዜ የሚከሰተው በሰውነታችን ውስጥ የሚኖረውን የውሃ መጠን አነስተኛ በሚሆንበት ጊዜ እንደሆነ ነው ባለሙያዎች የሚገልጹት። የሆድ ድርቀት ችግር በአብዛኛው የሚስማማው ከተመገብነው ምግብ ውስጥ አላስፈላጊ የሆነውን ነገር በማስወገድ ወቅት ነው ይላሉ። ይህንን ችግር ለመፍታት ደግሞ ማለዳ ላይ አንድ ብርጭቆ ሙቅ ውሃ መጠጣት ያስፈልጋል። በተለይ በባዶ ሆድ አንድ ብርጭቆ ሙቅ ውሃን በመጠጣት የአንጀት እንቅስቃሴን አመቺ እንዲሆን እንዲሁም የምንመገበው ምግብ የደቀቀና በአንጀት ውስጥ ለማለፍ የተመቻቸ እንዲሆን ያደርገዋል። በዚህ ጊዜ ለሰውነት የሚያስፈልጉ ነገሮች በቀላሉ ወይም ደግሞ እንዲቀላቀሉና የማያስፈልጉት ከሰውነት እንዲወገዱ በአወጋገዱም ወቅት ችግር እንዳይገጥም ያግዛል። ሌላው ህመምን ያስታግሳል። ክብደትን ለመቀነስ ያግዛል። የሰውነት ክብደትን ለመቀነስ የተለያዩ ሙከራዎች የሚያደርጉ ሰዎች ሙቅ ውሃ ማለዳ ላይ መጠጣትን በእነዚህ ሙከራዎች ውስጥ ቢያካትቱ ውጤታማ ይሆናሉ ይላሉ የባለሙያዎቹ ማብራሪያ የሚገልጸው ማለት ነው። ሙቅ ውሃ የሰውነት ሙቀትን መጠን በመጨመር በሰውነት ውስጥ የሚኖረውን ስብ እንዲቀልጥ የማድረግ አቅም ስላለው ነው ይላሉ። በሌላ በኩል ደግሞ የሰውነት ሙቀት ሲጨምር ምግብ የሚፈጭበት ፍጥነትም ይጨምራል። ይህንን ሂደት ለማከናወን ሰውነታችን ኃይል ስለሚያስፈልገው በሂደት ውስጥ በርካታ ካሎሪዎች ከሰውነት እንዲቃጠሉ ያደርጋል። በዚህ ብቻ ሳያበቃም ጨጓራ፣ አንጀትና ኩላሊት በተቀናጀ መልኩ የተሻለ ተግባር እንዲያከናውኑ ያግዛቸዋል። በተለይ ደግሞ የደም ዝውውርን በደንብ አድርጎ ነው የሚጨምረው። ወደ በኋላ ላይ እነግራችኋለሁ እንዴት የደም ዝውውርን ጨምሮ ውጤታማ እንደሆነ፣ አለርጂንም እንደዚሁ ይከላከላል። እነዚህ እንግዲህ ከፍተኛ የሆኑ የለብ ያለ ውሃን በመጠጣት የምናገኛቸው ጥቅሞች ናቸው። በተለይ ጠዋት ከእንቅልፋችን እንደተነሳን ለብ ያለ ውሃ የመጠጣት ዋና ዋና ጠቃሚዎችን ቀደም ሲል በርዕሴም ላይ ገልጬላችኋለሁ። እነሱን እነግራችኋለሁ። የተረጋገጠ ነው። አንድ ሰው እነዚህ ነገሮች በተከታታይ አድርጌ በጣም ውጤቱን አይቼዋለሁ፣ በጣም እርግጠኛ ነገር ነው ብሎኛል። ታዲያ እነዛ እርግጠኛ የሆኑ ነገሮች ምንድን ናቸው የሚለውን ነገር የተለያዩ መረጃዎችን ስዳስስ ያገኘሁት ነገር ምንድን ነው? አንደኛ የጨጓራ ህመምንና የሆድ ድርቀትን በ10 ቀናት ውስጥ፣ የስኳር ህመምንና የደም ግፊትን በአንድ ወር፣ የሳምባ ነቀርሳን በ3 ወራት፣ ካንሰርን ደግሞ ቢበዛ በ6 ወራት ውስጥ ማዳን እንደሚቻል ጥናቶች ያመላክታሉ። ውድ የዩኒክ ቲዩብ ተከታታዮች፣ በተለይ ጃፓናውያን ማለዳ እንደተነሱ ለብ ያለ ውሃን የመጠጣት ልምድ እንዳላቸው የሚነገር ሲሆን ይህም እጅግ በርካታ ህመሞችን ለመዳን እና ለመከላከል እንደሚያስችልም ነው በተለያዩ ሳይንሳዊ ጥናቶች ማረጋገጥ የተቻለው። ለብ ያለ ውሃን መጠጣት ለረጅም ጊዜ ታዋቂ የሆኑ በሽታዎችን፣ ዘመን አመጣሽ በሽታዎችን ሳይቀር ለማዳንም ሆነ ለመከላከል ያስችላል ተብሏል። እንግዲህ በጥናቱ ለአብነትም ለስኳር ህመም፣ ጨጓራ ህመም፣ ለብሮንካይትስ፣ ለኩላሊት ህመም፣ ለአስም፣ ለሳምባ ነቀርሳ፣ ለወር አበባ መዛባት፣ ለምግብ አለመስማማት፣ ለደም ግፊት፣ ለቁርጠት፣ ለካንሰር፣ ለራስ ምታት፣ ፈጣን የልብ ምትን ለማስተካከል፣ ለድርቀት፣ ከልክ ላለፈ ውፍረት፣ ለጆሮ አፍንጫና ጉሮሮ ህመሞችና ሌሎችም ፍቱን እንደሆነ ይገለጻል። ይህንን ነገር ታዲያ እንዴት አድርገን እንውሰድ ነው የምናደርገው ነገር ምንድን ነው? ግማሽ ሊትር ለብ ያለ ውሃን ከመኝታችን ከተነሳን በኋላ በመውሰድ ከዚያም ለ45 ደቂቃ ምንም አይነት ምግብ አለመመገብ ነው። ቁርስ ከተመገብን በኋላ ለቀጣዩ 2 ሰዓታት ሌላ ተጨማሪ ምግብ አለመውሰድ ነው። በተለይ በእድሜ የገፉ ሰዎች የቻሉትን ያህል ውሃ እንዲጠጡ ይመከራል። ሌሎች ግን እስከ 4 ብርጭቆ ለብ ያለ ውሃን እንዲጠጡ ነው የሚመከረው። የተሻለ ውጤት ለማግኘት ይህንኑ በየቀኑ ከ20 ቀናት እስከ አንድ ወር ማድረግ እንደሚገባም ይመክራሉ። በተመሳሳይ ቀዝቃዛ ውሃን ከምግብ በኋላ ከመውሰድ ይልቅ ለብ ያለ ውሃን መጠቀሙ ደግሞ ሌላው በጣም ተመራጭና ጥሩ ነገር እንደሆነ ይገለጻል። ቀዝቃዛ ውሃ ከምግብ በኋላ በሚወሰድበት ወቅት ቅዝቃዜው የወሰድነው ምግብ ቅባት ያለው ከሆነ እንዲረጋ ያደርጋል። ይህ የረጋ ምግብ በሰውነት ከሚመነጩ አሲዶችና ኢንዛይሞች ጋር ሲገናኝም ካንሰርን ሊያስከትል እንደሚችል ነው የሚገልጹት። በመሆኑም ከምግብ በኋላ ለብ ያለ ውሃ እንደ ሻይ ያሉ ትኩስ መጠጦች አሊያም ሾርባ መውሰድ ነው የሚመረጠው። ለብ ያለ ውሃ በምን ያህል ጊዜ ነው እነዚህን በሽታዎች ለማዳን የሚችለው የሚለውን ቀደም ሲል እንደገለጽኩላችሁ የጨጓራ ህመምና የሆድ ድርቀትን በ10 ቀናት፣ የስኳር ህመምና ደም ግፊትን በአንድ ወር፣ የሳምባ ነቀርሳን በ3 ወራት፣ ካንሰርን ደግሞ ቢበዛ ቢበዛ በ6 ወር ማዳን እንደሚቻል ቀደም ሲል ገልጬላችኋለሁ። እናንተም ይህንን በየቤቱ ሞክራችሁ ውጤቱን ማረጋገጥ ትችላላችሁ። በነገራችን ላይ ለብ ያለ ውሃ መጠጣት ምንም አይነት የጎንዮሽ ጉዳት እንደሌለውም ባለሙያዎቹ ያስረዳሉ። ውድ የዩኒክ ቲዩብ ተከታታዮች፣ ይህንን ከሰማችሁ በኋላ ወዲያውኑ ዩኒክ ቲዩብን like፣ subscribe፣ share ማድረጋችሁን በፍጹም እንዳትረሱ። Comment ላይ ደግሞ ምን ምን ጉዳዮች እንዲቀርቡላችሁ ትፈልጋላችሁ? እነሱንም እግረ መንገዳችሁን አስተያየት ስጡኝ። ስለተከታተላችሁኝ ከልብ አመሰግናለሁ። በድጋሚ ዩኒክ ቲዩብን like፣ share፣ subscribe አድርጉ። መልካም ጊዜ አድርጉ።